ብዙዎቹ ዩኒቨርሲቲዎች በመጥራት ላይ ቢሆንም አንዳንድ ዩኒቨርሲቲዎች ግን እስካሁን ለተማሪዎቻቸው ጥሪ አላደረጉም። ከእነዚህ ውስጥ መቀሌ ዩኒቨርሲቲ፣ አዲግራት ዩኒቨርሲቲ ይገኙበታል። ተማሪዎች እንግዲህ መቼ ነው የምንጠራው እያሉ ጥያቄ እያነሱ ነው። እኛም ይህ ጥሪ ሲደረግ ተከታትለን በቴሌግራም ቻናላችን እና በዩቲዩብ ቻናላችን የምናሳውቃችሁ ይሆናል። ግን ለዛሬው ቪዲዮ ያዘጋጀሁላችሁ በጋምቤላ ዩኒቨርሲቲ ለተማሪዎቹ ጥሪ አድርጓል። ስለዚህ እሱን እናቀርብላችኋለሁ። ይህን channel subscribe አድርጉ። ደግሞ more አዳዲስ መረጃዎች ሲወጡ ደግሞ ለመከታተል የቴሌግራም ቻናላችንን join ማድረጋችሁን አትርሱ ማለት ነው። ስለዚህ የጋምቤላ ዩኒቨርሲቲ ያወጣውን ማስታወቂያ አነብላችኋለሁ። በ2017 ዓ.ም በጋምቤላ ዩኒቨርሲቲ አዲስ የተመደባችሁ የመጀመሪያ ዓመት መደበኛ ተማሪዎችና በ2016 ዓ.ም የአቅም ማሻሻያ ትምህርት ወይም ደግሞ remedial program ተምራችሁ ማለፊያ ውጤት ያስመዘገባችሁ መደበኛ ተማሪዎች በሙሉ ይላል የጋምቤላ ዩኒቨርሲቲ ማስታወቂያ። ጋምቤላ ዩኒቨርሲቲ በ2017 ዓ.ም የትምህርት ዘመን ለትምህርት ሚኒስቴር ቀጥታ የተመደባችሁ የመጀመሪያ ዓመት ተማሪዎች እና በ2016 ዓ.ም remedial ፕሮግራምን ተከታትላችሁ በጋምቤላ ዩኒቨርሲቲ ማለት ነው የማለፊያ ውጤት ያመጣችሁ ተማሪዎች በሙሉ የዩኒቨርሲቲ መግቢያ ጊዜ ህዳር 23 እና 24 2017 መሆኑን እየገለጽን፣ ተማሪዎች ወደ ዩኒቨርሲቲ ስትመጡ ከዚህ በታች የተገለጹትን ይዛችሁ እንድትቀርቡ እናሳውቃለን ይላል ጋምቤላ ዩኒቨርሲቲ። የስምንተኛ ክፍል ሰርተፍኬት ዋናውና ፎቶኮፒ፣ የ9 እስከ 12ኛ ክፍል ትራንስክሪፕት ኦሪጂናል እና ፎቶኮፒ፣ የ12ኛ ክፍል ማጠቃለያ ሰርተፍኬት original እና ፎቶኮፒ፣ 3 በ4 የሆነ ብዛት አራት የቅርብ ጊዜ ፎቶግራፍ፣ አንሶላ፣ የትራስ ልብስ እና የስፖርት ትጥቅ ይዛችሁ እንድትመጡ ተብላችኋል ማለት ነው። በጋምቤላ ዩኒቨርሲቲ የተመደባችሁ ተማሪዎች ከላይ ከተጠቀሱት ቀናት ቀድሞም ሆነ ዘግይተው የሚመጡ ተማሪዎችን ዩኒቨርሲቲ የማያስተናግድ መሆኑን ከወዲሁ እንገልጻለን ይላል የጋምቤላ ዩኒቨርሲቲ። ይህ ማስታወቂያ ደግሞ እንግዲህ በ2017 ዓ.ም በ remedial program አዲስ ወደ ጋምቤላ ዩኒቨርሲቲ የተመደባችሁ ተማሪዎችን አይመለከትም ማለት ነው። ስለዚህ የምዝገባ ቦታችሁ ዋና ሬጅስትራር በአካል በመቅረብ ነው ይላል ጋምቤላ ዩኒቨርሲቲ በዛሬው ዕለት ያወጣው ማስታወቂያ። ስለዚህ በጋምቤላ ዩኒቨርሲቲ አዲስ የተመደባችሁ በቀጥታ ከትምህርት ሚኒስቴር አልፋችሁ ማለት ነው እና ደግሞ በ2017 በ2016 ዓ.ም remedial ተከታትላችሁ የማለፊያ ውጤት ያመጣችሁ ተማሪዎች የምዝገባ ቀን ወይም ደግሞ ወደ ዩኒቨርሲቲ የምትሄዱበት ቀን ህዳር 23 እና 24 መሆኑን ዩኒቨርሲቲው አስታውቋል። ስለዚህ ከዚሁ ዝግጅት እንድታደርጉ እናሳስባለን። ከአንድ ሳምንት ያላነሰ ጊዜ ነው የቀራችሁ። ስለዚህ ጋምቤላ ዩኒቨርሲቲ ጥሪ አድርጓል። ሌላው በ remedial program እንግዲህ በ2017 የተመደባችሁ የጋምቤላ ዩኒቨርሲቲ ተማሪዎች በትዕግስት እንድትጠብቁና ስትጠሩ ደግሞ እዚሁ መከታተል ትችላላችሁ። ይህን channel subscribe አድርጉ። ሌላው በመቀሌና እንዲሁም ደግሞ አዲግራት ዩኒቨርሲቲ ተማሪዎች በትዕግስት እንድትጠብቁ እየተከታተልን እንገኛለን። Official ጥሪ ሲወጣ እንግዲህ የምንነግራችሁ ይሆናል። ሌላ ግን የሀሰት መረጃዎች ስለሚሰራጩ እስካሁን መቀሌም ዩኒቨርሲቲ ይሁን አዲግራት ዩኒቨርሲቲ ለተማሪዎቻቸው ጥሪ አላደረጉም። እነሱ ጥሪ ሲያደርጉ ግን ተከታትለን በቴሌግራም ቻናላችንም እሱን ደግሞ description box ላይ እናስቀምጣለን። በዩቲዩብ ቻናላችንም የምናቀርብ ይሆናል። መልካም ቀን።